አልፎ ወዲህ ወደ እንጦጦ አፋፍ ማልጄ ብቅ ባልኩኝ ቁጥር ወደ ፀሐይ መውጫ ፊቷን መልሳ ወዳለች ወደዚህች ዳስ ጎራ ብዬ የጀበና ቡና ፉት የማለት ልማድ አለችኝ። ሜሮንን የማውቃት ከዚሁ ነው። ታዲያን ለዘወትር ነግሁን ተከትላ ያን ሸጋ ቡናዋን እየቆላች፣ ያን ጠይም ቡናዋን እየወቀጠች፣ ደግማ ደጋግማ በማለዳ ፍቅር ስለተለከፈችባት የጠዋት ጀንበር ሁሌም ትደነቃለች።
እንዴት ልበል፣ የጧቷ ፀሐይ በጣም ታምራለች፣ ታምራለች። ጧት ጧት ወጥተን እንሞቃለን።
እሙን ነው። የጠዋትን ብርሃን ፍጥረት ሁሉ በፍቅር ይጎናጸፏታል። የሕይወት መሠረታቸውም ናትና በሐሴት ይዋኙባታል። ከሜሮን ከጠዋት ጀንበር ልክፍቷ መለስ ንጋት የሚለው ቃል ረቂቅ ነው፣ ጥልቅም ሰፊም ነው ምስጢሩ። ከትናንቱ ሌሊት ጋር አንቀላፍቶ ከዛሬዋ ጀንበር ጋር አብሮ የመወለድ የመታደስ ምልክት ነው። ከደኸየና ከተዋረደ መታወቂያነት በሥራ በሚገለጥ ማንነት ወደ ላቀ ክብር የሚሸጋገሩበትም የህዳሴ ተምሳሌት ነው። የማለዳ ብርሃን ልክ እንደ ኢትዮጵያችን።
መጪው ጉዞ የህዳሴ ጉዞ ስለሆነ ብሩህ ነው። ለኛ ከነበርንበት የድህነት አረንቋ ተላቀን ቀደምት ኢትዮጵያውያን ወደ ነበሩበት የዓለም ስልጣኔ ጠርዝ ላይ ለመድረስ በረጅሙ የህዳሴ ጉዞ ለመራመድ መነሳታችንን የሚያሳይ የቁርጠኝነታችን ሐውልት ነው። ቁርስና እራታችንን በመተው ጭምር በድህነት ላይ ከመዝመት ወደ ኋላ እንደማንል ያስመሰከረ ግድብ ነው። የቁርጠኝነታችን ሐውልት ነው። ለልማት ቆርጦ የተነሳው ህዝባችን የሚሳነው ነገር የለም። ድህነትና ውርደት ያለአንዳች ጥርጥር ታሪክ እናደርጋለን።
በዚህ በጉባና ሰዳል ግራ ቀኝ ሀያላን አምባዎች መካከል ተዋስኖ እያበበ እያደገ ያለ የሁላችን ስም ያረፈበት የኢትዮጵያዊነት ማረጋገጫ ካርታችን ወደ ገናና ስምና ክብራችን ለመመለስ እየዳከርነው ላለ የብርሃን መንገዳችን አብይ መታወቂያ ምልክት ነው። ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ መጋቢት 24 ቀን 2003 ዓመተ ምህረት የመሰረት ድንጋዩ ተጥሎ ግንባታው አህዱ ብሎ ከተጀመረ እነሆን ድፍን 5 ዓመታትን አስቆጥሯል። በእነዚህ ድፍን 5 ዓመታትም ውስጥ በታላቅ የህዝብ ተሳትፎና ፍቅር የግንባታው ሥራ አጠቃላይ ሂደት ከዚህ ደረጃ ላይ ደርሷል።
ፕሮጀክቱ ከምገልጸው በላይ ያው በተለየ ሁኔታ progress እያሳየ፣ ያም እንቅስቃሴው ጉልህ በሆነ ሁኔታ የሚታይ በመሆኑ ፕሮጀክቱ site ላይ ካሉ ሙያተኞች ጋር እንደዚሁም ከህብረተሰባችን ከህዝባችንም ጋር ከመንግስታችንም ጋር እየገነባ ነው ያለ ፕሮጀክታችን ነው። ፕሮጀክቱ እስከሚያልቅም ድረስ የበለጠ ተጠቃሚነትን በሚያረጋግጥ ሁኔታ እየተሰራ፣ በተቀናጀ ሁኔታ እየተሰራ ያለ መሆኑን በተለያዩ ጊዜያቶች ተገልጿል። ስለዚህ ከዚህ በላይ ማመንጨት በሚያስችል ሁኔታ፣ ከዚህም በላይ ጥቅም ሊሰጥ በሚችል ሁኔታ እየተገነባ ያለ ፕሮጀክት ነው።
ካሳለፍነው ታህሳስ 2008 ዓመተ ምህረት ጀምሮም የአባይ ወንዝ ለሺህ ዘመናት እንዳሻው ሲጋልብበት የነበረውን ተፈጥሯዊ መንገዱን ቀይሮ በሰው ሰራሽ ግድባችን በሮች በኩል በ culvert box እንዲያልፍ ተደርጓል። ይህም በህዳሴ ጉዞአችን ውስጥ አብይ አንድምታ ያለው ታላቅ የታሪክ ምዕራፍ ነበር።
የ rediversion ስራ መስራት ችለናል። ይሄ እንግዲህ ሌላው ትልቁ phase ማለት ነው። አባይን በዚች ቦታ ላይ በማንኛውም ሁኔታ መሬት ወይንም የቀድሞውን የጉዞ መስመር ተከትሎ አይሄድም። ተፈጥሯዊ ሂደቱን በቃ ትቶ ሰው ሰራሽ በሆነ ሂደት ማለፍ አስችለነዋል ማለት ነው።
የምትመለከቱት የዋናው ግድብ ሙሉ ግንባታ ሲጠናቀቅ 10.1 ሚሊየን ኪዩቢክ ሜትር መጠን ያለው መሆኑ የግድቡን ግዝፈት በአፍሪካ ከቶውኑ ተወዳዳሪ የማይገኝለትና በዓለማችንም ከ10ሩ ግዙፋን የኤሌክትሪክ ኃይል ማመንጫ ግድቦች መካከል አንዱ እንዲሆን ያደርገዋል። ከ178 ሜትር ቁመቱና ከ145 ሜትር ከፍታው ጋር።
በተለይም ይህንን ቀን ለማምጣት ውዱንና ዋጋ የማይገኝለትን የማይተመንለትን ህይወታቸውን ለሰውልን ወገኖቻችን፣ ይህንን ቀን ለማምጣት የተጉትን ወገኖች፣ አመራሮች፣ ህዝቦች፣ ይህንን ቀን ለማምጣት አካላቸውን ሁሉ የሰጡትን ወገኖች ሁሉ አጉልቶ የሚያሳይልን ፕሮጀክት ነው። ይሄንንም እንድንገነዘብ አድርጎን ሁሌም ትልቁ ተከፍሎልናል፣ እኛ ደግሞ በህይወት አለን፣ ትንሽ ያልበን፣ ትንሽ እንቀራረብ፣ ትንሽ እንደጋገፍ በሚል ዝግጁ ሆነን እንድንሄድ ከመቼውም ጊዜ በበለጠ የላቀ አስተሳሰብ ላይ እንድንደርስ አድርጎናል ፕሮጀክቱ።
ከሳሊኒ ጋር ተጣምሮ በከፍተኛ የውሃ ሙሊት እንኳ የማይበገረውን ይህን ባለታሪክ ግድብ እየገነባ ያለው የብረታ ብረት ኢንጂነሪንግ ኮርፖሬሽን የግንባታው የገቢ ምንጭና መሐንዲሶች እኛው የሚለውን የአደራ ቃል በእውን የሚያስታውስና እያረጋገጠም ያለ የሀገር ልጅ ምልክት ነው።
በአባይ ወንዝ ላይ ይህንን ታላቅ ፕሮጀክት ለመጀመር ጥናቶችን መሰረት አድርገን ውሳኔ ከሰጠነው ባልተናነሰ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ደግሞ በዚህ ፕሮጀክት ላይ እንዲሳተፍ ትልቅ ውሳኔ ተሰጥቷል። ተሰጥቶ በዛ ውስጥ እየተሄደ ይገኛል።
Electromechanical ና የ hydraulic structure ስራዎችን በሙሉ በእኛው አቅም ነው እየሰሩ ያሉት። ከነዛም ውስጥ ለመጥቀስ ያህል የ diversion culvert ሙሉ ስራዎችን አጠናቀናል። ውሃውንም divert አድርገናል። በርካቶች የ gate ስራዎች አሉ። የ diversion culvert gate፣ የ draft tube gate፣ የ penstock gate ኦች እነዚህን በሙሉ የሚሰሩት በብረታ ብረትና ኢንጂነሪንግ ኮርፖሬሽን ነው። ብሎም በ power house ውስጥ ሙሉ የተርባይን ገጠማ፣ የጀነሬተር ገጠማ የሚካሄደው በብረታ ብረትና ኢንጂነሪንግ ኮርፖሬሽን ነው። Switch yard ላይም የሚሰሩ ሙሉ ስራዎች፣ ሙሉ አቅሞች በብረታ ብረትና ኢንጂነሪንግ ኮርፖሬሽን ነው ማለት ነው የሚሰሩት።
ይሄም በተለይ in-house capacity በሀገራችን ውስጥ ያለንን አቅም ወደ ላቀ ደረጃ በማድረስ ተመሳሳይ ስራዎቻችንን በራሳችን በመስራት ከሁሉም በላይ ትልቁን ነገር አድርገነዋልና በራሳችን አቅም ለመገንባት ቃል ገብተን ይሄን ፕሮጀክት ጀምረነዋልና ከዚህ በኋላ ልንመለስ የማንችልበት የአቅም ግንባታ ውስጥ ገብተናል የሚለውን መልእክት ነው የሚያስተላልፈው።
ለዚህ ታላቅ ሥራ ከዚህ ምዕራፍ መገኘት የሁሉ ኢትዮጵያዊ የዘመናዊ ሽሬ አበርክቶ ውጤት ለመሆኑ አንዲት ስጋት እንኳ አያጠራጥርም። ወዲህ ወደ ግንባታው ስፍራ ከ48 እስከ 52 ዲግሪ ሴንቲግሬድ መካከል በሚመላለስ የፀሐይ ዋዕይ ውስጥ ሌትና ቀን ደፋ ቀና የሚሉ 10,000 የሚደርሱት ወንድምና እህቶቻችን በተለየ መልኩ ግን ይገለጻሉ።
ይሄ ሰራተኛ በምንም አይነት ሊካካስ የማይችል መስዋዕትነት ነው እየከፈለ ያለው። ጠንቅቆ ያውቃል። ሁሌ ከስራው በኋላ ለውጥ እንዳለ፣ ልክ ሁሌ ከዋሻው ጫፍ ብርሃን አለ እንደሚባለው ያንን ብርሃን እያየ የሚሰራ ሰራተኛ ነው ያለው። አደራ ለመወጣት የተጣለባቸውን አደራ ለመወጣት እዚህ ያሉት ሰራተኞች ያለምንም ወትዋችነት እየሰሩ ነው የሚገኙት።
ሰራተኛው በጉጉት የሚጠብቀው ነገር ነው። ምናልባት ድህነታችንን እናራግፋለን ብለን ሁላችንም የምናስብበት ነው። ነውም ደግሞ ታሪክን እያወራን ነበረ። አሁን ግን ታሪክ እየሰራን ነው።
ያሬድ ክብረ ቅዱሳን ከዛሬ 4 ዓመታት በፊት ከአዳማ የቴክኒክና ሙያ ተቋም እንደተመረቀ በቀጥታ ወደዚህ ታላቅ የግንባታ ስፍራ አቅንቷል።
ዛሬውንና ህልሙንም እንዲህ ይተርከዋል።
በ general metal fabrication የተመረቅኩት እና እዚህም በዛው ሙያ ላይ ነው የምገኘው። በዋነኝነት በብየዳና በ alignment በ assembling የስራ ዘርፍ ላይ ነው የምገኘው። ብዙ ኪሎ ሜትሮች ርቄ ነው የምመጣው። እንደምታየውም የአየር ሙቀቱ በጣም የጨመረ ነው። ግን ያው የዚህ ያለን ነገር በጣም እንትን ነው። እዚህ መተህ ስታየው ደግሞ የህዝቡ ተነሳሽነት እሱን ትሰማለህና እዚህም ያሉ የጓደኞችን ጥንካሬ ስታይ እኛም የበለጠ ጠንካራ እየሆንን ነው ያለነውና እየሰራን ነው።
24 ሰዓት ነው የምትሰራው። 24 ሰዓት በሞራል ነው የምትሰራው። 24 ሰዓት ጭንቅላት እዚህ ላይ ነው። በቃ መጀመሪያ አይደለም ቦታውን ስትረግጠው ነው ሞራልህ የሚመጣው። ተነስተህ ሩጫው ዳሙ ላይ ነው። ይሄ ስሜት እንደዚህ አይነት ህይወት በፊት ብናሳልፈው የት በደረስን የሚል የሚገፋፋ ህይወት ነው። ከዚህ በፊት እንደዚህ ሆነን ቢሆን ኖሮ ዛሬ የት ነበረ?
ከዋናው ግድብ በስተግራ ደጋን ሰርቶ በ5.2 ኪሎ ሜትር ርዝመትና በ50 ሜትር ከፍታ ቆሞ 15 ሚሊዮን ኪዩቢክ ሜትር መጠን የሚኖረው እንደ ባለሙያዎቹ አጠራርም saddle dam በሁለቱ ተራሮች መካከል ያለውን ክፍተት አጥሮ ውሃውን የሚይዝ ሲሆን የዚህ ታሪካዊ ግድብም ሌላው ታላቁ ምዕራፍ ነው። የግድቡ ሥራ በጥልቅ የከርሰ ምድር ጥናትና ምርምር ጋር ተዳምሮ በልዩ ጥንቃቄም በተጓዳኙ ከስር ከስሩ የተጠናቀቁ በርካታ ስራዎች አሉት።
በዓለም አቀፍ ደረጃ ጠብቀን ነው ስራውን የምንሰራው። ለዚህ ደግሞ ያው በዓለም አቀፍ ደረጃ ጠብቀን ለማለት ካልሆነ በስተቀር በዚህ ረገድ ከኛ ሀገር የሚበልጥ ሌላ ሀገር በተከታታይ ይሄንን ልማት ያለማና ሊጠቀስ የሚችል ሀገር የለም። ከቅርብ ማልማት ከጀመርናቸው የኃይል ማመንጫ ጣቢያዎች በፊት በርካታ ገንብተናል። እንደ ፊንጫ ኃይል ማመንጫ ጣቢያ፣ ቆቃ ኃይል ማመንጫ ጣቢያ፣ አዋሽ 2 ኃይል ማመንጫ ጣቢያ፣ አዋሽ 3 ኃይል ማመንጫ ጣቢያ፣ መልካ ዋከና፣ ጢስ አባይ 1፣ ጢስ አባይ 2 እያልን ከግልገል ግቤ 1 ጀምረን እንኳን ከቅርቦቹ ብናወሳ ግልገል ግቤ 1፣ ተከዜ ኃይል ማመንጫ ጣቢያ፣ በመቀጠል ግልገል ግቤ 2፣ በመቀጠል ወደ በለስ ኃይል ማመንጫ ጣቢያ፣ ፊንጫ መርቲ ነሼ፣ እንደዚሁም ግቤ 3 እያልን በተከታታይ ልማቶቹን ማልማት ችለናል። እንግዲህ ይሄ ከ hydro ማለት ነው። ሌሎች አሸጎዳ የምንለው መቀሌ ላይ ያለው የንፋስ ኃይል ማመንጫ ጣቢያ፣ አዳማ 1፣ አዳማ 2፣ ሌሎቹም እንደዚህ በርካታ የነፋስ ኃይል ማመንጫ ግንባታዎች አሉ። የጂኦተርማልም ግንባታዎች እየተከናወኑ ነው። በየገጠሩ በየርቀት ቦታውም የሶላር ኃይል ማመንጫ ግንባታዎች እየተከናወኑ ነው። ስለዚህ ይሄንን ልምድ እንደኛ ሀገር በተከታታይ ያካበተ የለም። ስለዚህ ያው ማለት ስለሚገባን ዓለም አቀፍ ደረጃውን ጠብቀን እየገነባን ነው የምንለው እንጂ እኛ ለዓለም ይሄንን ዘርፍ ማስረዳት፣ ልምዳችንን ማካፈል የምንችልበት ደረጃ ደርሰናል።
ወደዚህ ታላቅ የግንባታ ስፍራ በርካታ ኢትዮጵያውያን የድጋፋቸውን ውጤት ለማየትና ያዩትንም ለውጥ ለማስተጋባት ለበርካታ ጊዜያት ይተማሉ። በያዝነው መጋቢት 2008 ዓመተ ምህረት የህዳሴው ትሩፋታችን የሆነውን ይህንን ታላቅ የኤሌክትሪክ ኃይል ማመንጫ ግድባችንን ለመጎብኘት በተቻለ አቅምና ፍቅርም ሁሉ የተመለከቱትንም በብዕሮቻቸው ለማስተጋባት፣ በዜማዎቻቸው ለመቀኘት፣ በብሩሾቻቸውም ለመንደፍ የተጠራሩ ከያንያንና የመገናኛ ብዙሃን ባለሙያዎች በዚህ የግንባታ ስፍራ ተገኝተዋል።
አንድ የህብረተሰባችን ቅርበት፣ ከዚህ ፕሮጀክት ጋር attach መሆን፣ መቆራኘት፣ ከሁሉም በላይ ደግሞ ይሄንን ወደ ህዝብ እንዲደርስ በማድረግ ሚዲያው ትልቅ ጉልህ ሚና እየተጫወተ ይገኛል። በአገራችን ልማት ላይ ከፍተኛ ልዩነትን ፈጥሯል።
ኪነ ጥበቡና ሚዲያው እጅግ ከፍተኛ በዚህ ብቻ ሳይሆን ሀገራዊ በሆኑ ጉዳዮች የአስተሳሰብ ለውጥ በመፍጠር፣ የኔነት ያለኝታነት ስሜት በመፍጠር፣ ሌላ ሀገር እንደሌለን፣ አንድ ምርጫ ብቻ እንዳለን፣ አንድ ሀገር ብቻ እንዳለችን ማሳያ ብዙ ስራዎች መሰራት እንዳለባቸው ከኪነ ጥበብ ባለሙያውና ከሚዲያ ባለሙያው ይጠበቃል የሚል ግንዛቤም አሳይቶኛል ይሄ ጉብኝት።
በአይናችን ያየነውን በኪነ ጥበብ ሙያ አዳብረን ህዝቡ ተስፋ እንዲያደርግ፣ ለዚህ ለግድቡ ደግሞ አስፈላጊውን እርዳታ እንዲያደርግ፣ ልጆቻችን ደግሞ የዚህ ውጤት ተጠቃሚ እንዲሆኑ ከኛ የሚጠበቀውን ነገር አሁን መፈጸም እንዳለብን ለህዝቡ ማስረዳት ነው። ስለዚህ ይህንን እናደርጋለን ብለን በተስፋ እንጠብቃለን።
በመልካም ሁኔታ የሚሰራውንም አካል ሰራተኛንም በማትጋት ረገድ ጥሩ አመለካከት፣ የአይዞህ ባይነት ስሜት ኖሮ እንዲቀጥል በማድረግ ረገድ ሚዲያው ከፍተኛና ጉልህ ሚና እየተጫወተ ነው።
ከያንያኑ ከታላቁ የኢትዮጵያ ህዳሴ ጉብኝታቸው መልስም በአሶሳ ከተማ ልዩ የኪነ ጥበብ ምሽትንም አሰናድተው ነበር።
ህብረተሰቡ በተለያየ መልኩ በጉልበቱ፣ በገንዘቡ፣ በሙያው የሚያደርገውን ተሳትፎ ለማሳደግ የሚያስችል የገቢ ማሰባሰቢያ ፕሮጀክትን በመቅረጽና ተግባራዊ በማድረግም ታላቅነታችን ህዳሴያችን ለማረጋገጥ የምናደርገውን ርብርብ የላቀ ደረጃ እንዲደርስ የሚያስችል ነው።
ወስኖ የሚያስወስን፣ የሚያስቆርጥ ቆርጦ መቅኔ የሚሞላ ሐሞት አስቆምጥጦ ኑ ውረድ ኑ ውረድ የሚል ደፋር ካለ የጎበዝ አለቃ ምን ታምር ይኖራል ለፍሬ የማይበቃ።
የኔ ልጅ የወለድኩት እኔ ነኝ፣ ያሳደግኩትም እኔ ነኝ፣ ወተት የምገዛውም እኔ ነኝ። ቫንዳም የሚባል አርቲስት ነው screen saver ኡ ላይ ያለው። ቫንዳም እኛ ቤት ወተት አላዋጣም። የኔ ልጅ የ express ወይን መንገድ ሲያይ አሜሪካን ፊልሞች ላይ ልክ እንደሚያየው ነው የሚያስበው። በቀላል ነገር የተሰራ፣ እኛ ይህን መንገድ ለማየት 3000 ዘመን እንደፈጀብን አያውቅም። Screen saver ኡ ላይ ሞባይል ውስጥ የአባቱ ፎቶግራፍ የለም። የጄኒፈር ሎፔዝን በሙዚቃ በጆሮ ሰክቶ እድሜውን የሚጨርስ ልጅ እያፈራ ነው እንዴ? ነገ ሀገር ይሄንን ትልቅ ሀገር ይሄንን ትልቅ ግድብ የምናስረክበው። ስለዚህ ይሄ ሁሉ ኃላፊነት የሚጠበቀው አስተሳሰብ መቀየር የሚችለው ከኔ ጀምሮ ከኔ ቤተሰብ ጀምሮ እያንዳንዳችን በየቤቱ ያለውን አስተሳሰብ መቀየር ስንችል ነው።
ስለዚህ ትልቅ አደራ ስላለብን ትልቅ ኃላፊነት እንደምትወጡ ተስፋ እናደርጋለን።
የተማረ ሆኖ እውቀቱን የማይገልጥ፣ ባለጸጋ ሆኖ ገንዘቡን የማይሰጥ፣ ድሃ ሆኖ መስራት የሚጠላ ልቡ ሶስት ፍሬ ቢሶች ለምንም አይረቡ ብለው ነበረ። ይህንን ግጥም የሚያፈርስ፣ ይህንን ቅኔ የሚያፈርስ ከፍተኛ እንቅስቃሴ በሀገራችን እየተካሄደ ለመሆኑ ከሚዲያ ሰዎችና ከኪነ ጥበብ ሰዎች በላይ ምስክር የለም። ዛሬ ጠዋት አድረን ዛሬ ጠዋት የመጣንበት ይሄ ህዳሴ ግድብ ታላቅ ምስክር ነው።
አባይ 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 እንሻለንና እባክህ ወደኛ አባይ አባይ አባይ
እያንዳንዳችን የረገጥናት ቦታ ውስጥ አሻራችን፣ ድምፃችን፣ ስሜታችን አለ።
ተርበናልና እባክህ ወደ
ስለዚህ እኛ ግድቡና የግድቡ አካሎች ስለሆን አንቆምም፣ አንከሽፍም። እስከ መጨረሻ ድረስ በምንችለው አቅም ሁሉ አስተዋጽኦ እናደርጋለን። ምክንያቱም የኛ ነውና። አመሰግናለሁ።
እሺ ለሀገር ብዬ ጥሪዋን ልቀበል፣ በህንድ ባታሊዮን ተቀጠርኩኝ ልበል። ወታደር ተብዬ እኔ ስቀጠርም መቼም ሁለት ነገር ይኖራል አይቀርም፣ ወይ ጦርነት አለ ወይ ጦርነት የለም።
ገዳይ እንጂ መችም መካችም ጀግናም ፈሪም አይደሉ፣ ማንንም በምንም አይጥሉ።
ህንድ ላይ ጦርነት
ጦር ሰብቆ ለመጣ ዘራፍ የገሬ ልጅ ብሎ በማቅራራት ከቶ አደቀላ።
በወቅቱ ድንጋዩም ሲቀመጥ ድረስ እስካሁን ድረስ ስንዘግብ ነበር እና በሀሳብ ብዝሃነት እንደማምን ሁሉ ግን እዚህ ጋር አንድ በጣም የገረመኝ እና
ስለሆነ ይህን ተግባር ለመፈጸም የእኔ ብቻ ሳይሆን በርካታ ሰዎች ተሳትፎ አድርጎ በርካታ።
የዚህን ግድብ ሥራ ከ350 በላይ ዓለም አቀፍ የመገናኛ ብዙሃን በሚደንቅና በሚገርምም ሁናቴ ለተቀረው ዓለም አድርሰውታል። የግድቡ ውሃ በሚተኛባቸው አካባቢዎችም ያሉ ነዋሪዎችን ጎራ ብለውም አነጋግረዋቸዋል። የሁሉ ተስፋ ግን የግድቡ ሥራ ተጠናቆ በቶሎም ከትሩፋቱ መቋደስ። እኔም እግር ጥሎኝ ከግድቡ 50 ኪሎ ሜትሮች ያህል ርቃ ወዳለች ወደ አንዲት መንደር ጎራ አልኩ። ቀዬው ከደረቁ በጋ ጋር አብረው በደረቁ የዛፍ ቅርንጫፎች የተሞላ ነው። ከጥቂት ዓመታት በኋላ ግን በእርግጠኝነት እነዚህ ከበጋው ጋር ተያይዘው የደረቁ ቅርንጫፎች በ3 ወር የክረምት ጠል ብቻ ተንጠላጥለው የሚለመልሙ ሳይሆኑ እስከ ደጃፎቻቸው ድረስ ተንጣሎ በሚዘረጋው የሰው ሰራሽ ሐይቃችን የሚረሰርሱም እንጂ ከበጋ በጋም ይፈካሉ ይለመልማሉም። የመንደሯም ሕፃን አዛውንት ሳይቀር በደስታ እየቦረቁ የሁላችንንም የመታደስ ተስፋን ከሚያበስረው የውሃ ትሩፋት ይጠግባሉ። እንደ ዛፎቹ ቅርንጫፎችም ከበጋ በጋ ከክረምት ክረምት ይለመልማሉ፣ ይፈካሉ፣ ፍሬንም ያፈራሉ።